ጤና ይስጥልኝ፣ ጤና ይስጥልኝ ወገኖች። እነዚህን ሁለት ፎቶግራፎች ስትመለከቱ ግራ ሊገባችሁ ስለሚችል ለማብራራት ጥረት አደርጋለሁ። ያው አንደኛውን ፎቶግራፍ ማን እንደሆኑ ታውቃላችሁ፣ መንግስቱ ኃይለማርያም ናቸው። ሁለተኛው ግን ከኢትዮጵያ የባህር ኃይል ተወዳጅ ታላቁ መኮንን፣ የባህር ኃይል መስራች ክቡር ኮሞዶር ጌታቸው ስዩም ይባላሉ። እግዚአብሔር አምላክ ነፍሳቸውን ይማርልን ነው የምለው። ኮሞዶር ጌታቸው ስዩም በ1948 ዓመተ ምህረት በኢትዮጵያ ባህር ኃይል መስራቾች ከነበሩት መኮንኖች አንዱ ናቸው። እኛ በአገልግሎት ዘመን እስከነበርን ጊዜ ድረስ እስከ 1900 በተለይ በጦርነት ላይ እስካረፉ ድረስ እስከ 1982 ዓመተ ምህረት ድረስ የባህር ኃይል Northern Naval Command አዛዥ በነበሩ ጊዜ አስታውሳቸዋለሁ። ኮሞዶር ጌታቸው ስዩም በተፈጥሮ ቀልደኛም ተጫዋችም ናቸው። በወታደራዊ ትዕዛዝ በኩል ደግሞ ኮስተር ያሉ ቆፍጣና ኃይለኛ ናቸው። ትልቅ ክብር አለን። እኔ ከማስታውሰው ከተቀይረው ወደ አዲስ አበባ ትምህርት ክፍል ሲዛወሩ ከፍተኛ የሆነ በማሪን ኮማንዶዎች ታጅበው በስነ ስርዓት ተጨፍሮላቸው ነው የለቀቁት። ማለትም የለቀቁት ስላቸው ወደ አዲስ አበባ የተዛወሩት። ሆኖም ግን ይህ ፎቶግራፍ የተነሳው መቼ መሰላችሁ? 1980 ዓመተ ምህረት መንግስቱ ኃይለማርያም በየጦር ክፍሉ ጉብኝት ያደርጉ ነበር። ከትግራይ ጀምረው ኤርትራ ውስጥ ያልደረሱበት ቦታ የለም። እነ ጀነራል ታሪኩ ላይ እርምጃ ተወስዶ ከዛ በኋላ ወደ ባህር ኃይል እንደውም ገና ከአፋበት ሲነሱ በሄሊኮፕተር እኛ ዜናውን ሰምተን ነበር። ቀጥታ ሄሊኮፕተሯ እኛ ግቢ ስታርፍ ሁሉ አይቻለሁኝ እኔ ከ Leading Seaman Quarter በስተጀርባ እና በጦር መርከብ ኢትዮጵያ የ3 ቀን ጉዞ አድርገዋል። ይህ ፎቶግራፍ የተነሳው እዛ ላይ ነው። ኮሞዶር ጌታቸው አብረዋቸው ነበሩ። የአየር ኃይል አዛዥ፣ የምድር ጦር አዛዥ ሁሉም አብረው የ3 ቀኑን ጉዞ ተሳትፈዋል። ከምጽዋ እስከ አሰብ ማለት ነው፣ እስከ international water ላይ። እንደውም በአጋጣሚ የፈረንሳይ አውሮፕላን ከየት እንደተነሳ ሳይታሰብ ጦር መርከብ ኢትዮጵያ በላዋ ላይ እሳቸው እንግዲህ ያው ደርሷቸው ነው እንግዲህ እንትኑ ምናልባትም የአንዱ የምዕራብ ሀገር የአሜሪካኖች ሊሆን ይችላል። ግን ብዙ ሰው የሚለው የፈረንሳይ ነው። የእኛም አየር ኃይል ያው አየር ለአየር ውጊያ ሊደረግ ጥቂት ነበር የቀረው። የባህር ኃይሉም ጦር መርከቦች እናወርደው ወይ ተብሎ ሲጠይቅ እንዳትመቱ ተባለ። የእኛ አየር ኃይል ሶስት ሚግ 23ቶች ሲመጡ አውሮፕላኖቹ ሸሽተው ሄደዋል። ይሄ ፎቶግራፍ በተነሳ ዘመን ማለት ነው። እና አጋጣሚ አብረው ይዘዋወሩ ነበር። መርከቧ ላይ የነበሩ ጓዶቼ ነግረውኛል። እንግዲህ ምናልባትም ያው አንዳንድ ነገሮች ሲወያዩ ይሆናል። ሁለቱን ግን አሁን compare ሳደርግ ወይም ሳመሳስል ምን ይታየኛል? ጀግናው ኮሞዶር ጌታቸው ስዩም 1982 ዓመተ ምህረት ከጥር 30 እስከ የካቲት 4 በተደረገው ጦርነት፣ ጥር 30 ሌሊት የተጀመረው ጦርነት የምድር ጦሩ ባንዴ ነው ብትንትኑ የወጣው። ነገር ግን የዛ የስድስተኛ ክፍለ ጦር አዛዥ የነበሩ ጄኔራል እስካሁን ድረስ ጄኔራል ተሾመ ተሰማን ጀግና ተብሎ ሲጠሩ በጣም ይገርመኛል። እኔ ሰራዊታቸው ብትንትኑ ወጥቶ ዋዝ ጂፕ እየነዱ ሸሽተው የገቡት እኛ ግቢ ነው። ከኛ ከባህር ኃይል ግቢ ደግሞ በጀልባ ያሻገራቸው የኛ የባህር ጠለቅ ኮማንዶ ዳይቨሮች ናቸው። ከዛ በኋላ ምጽዋ ከተማ ውስጥ ነበሩ። ከተማ ውስጥ ደግሞ የከፋ ውጊያ አልተካሄደም እኮ። ያቺ ጠዋለት በር ላይ ዘግተው ነበር። የዘጉት ደግሞ 27ኛ ሜካናይዝድ የሚባል የኮሎኔል በላይ አስጨናቂ ጦር ነው። ራሳቸውን ስላጠፉ ብቻ ጀግና ተባሉ። እሺ ኮሞዶር ጌታቸውስ ራሳቸውን ያጠፉ ጀግና አልተባሉም እኮ። አንድም ከባህር ኃይል ውስጥ በምድር ጦር የባህር ኃይሉ ጀግና ተብሎ አልተወደሰም። በዛ 4 ቀን 3 ቀን ተኩል የተዋጋ ነው እንግዲህ ምድር ጦሩ በአንድ ቀን ብትንትን የወጣው 80 ኪሎ ሜትር፣ እግዚአብሔር ያሳያችሁ። 80 ኪሎ ሜትር እየሮጡ ነው የተረፉት። ወደኛ ግቢ አካባቢ መጥተዋሉ። አብዛኞቹ ግን ምጽዋ ከተማ ነው የገቡት ህዝቡ መሀል። ለምን እውነትን አይናገርም? እኚህ የምታዩዋቸው ኮሞዶር ጌታቸው ስዩም እኔ ዋናው በር ላይ ካየኋቸው ከፍተኛ መኮንኖች ሁሉም ሰው ወደ ዋናው በር ተብሎ ትእዛዝ ተሰጠ። ግማሹ ሸሸ፣ በጀልባ ይጠፋል። በዛን ሰዓት አብዛኛው ግን ዋናው በር ላይ ከፍተኛ መኮንኖችን ከማስታወሳቸው በአይኔ ካየኋቸው ካፕቴን ጸጋዬ ገብረ ዮሐንስ አሁን ካናዳ ነው ያሉት። እሳቸው እንደውም ታንክ ይሄ Marine Quarter የሚባለው ዋናው በር ላይ የነበሩ ሲመታው ፍርስራሹ ነው ጀርባቸው ላይ ወደቀው። መትረፋቸውም እስካሁን ይገርመኛል። እና የእኛ medical team ነው ወደ ሕክምና የወሰዳቸው። ኮማንደር አስቻለው ጀማነህ፣ ኮማንደር ኃይሉ ለማ፣ እነዚህ በሙሉ ከኋላ ሆነው ማዘዝ ይችላሉ። ግን ዋናው በር ላይ በደንብ ተዋድቀዋል። መንግስቱ ኃይለማርያም ከዛ አጠገብ ላጠገብ ሆኖ ስመለከት እኔ የምስራቅ ጦር ግንባር ላይ አመራር ላይ ነበሩ ሲባል ያው ቦታው ላይ ለሞራል ተገኙ እንጂ እንደ ጀነራሎቹ ውስጥ ገብተው የተዋጉ አይደሉም። ጥለው ነው የጠፉት ሀገሪቷን። እና ሁለቱን አንድ ላይ እንዲሳይ ስመለከት ፎቶግራፉን ያገኘሁት historical something ተብሎ የተለጠፈ ላይ ነው። እኔ ወደ color ቀየርኩት የተወሰነውን። ለእርሳቸው ደግሞ ትልቅ ክብር አለኝ፣ ለኮሞዶር ጌታቸው ስዩም። በኃይለኝነታቸው የሚናደዱባቸው ይኖራል። ወታደር ደግሞ አዛዥ ኃይለኛ ሲሆን ደስ ይለኛል። በሰላሙ ጊዜ ከማንም ጋር አብሮ እንደውም ልንገራቸው የኮሞዶር ጌታቸው ስዩም እንደው በሰላሙ ጊዜ ሁሉም መርከበኛ የሚዝናናባት ካፍቴሪያ አለች። እዛ መጥተው ከመርከበኛው ጋር ተጫውተው ይሄዳሉ። ከሩሲያ ብዙ እየተመረቁ የሚመጡ መኮንኖች ጋር ባለመግባባት ደስ ስለማይላቸው የት ነው ክበባቸው? በእርሳቸው ዘመን የነበሩ የበታች ሹማምንት እንደ master chief፣ senior chief ክበብ የሚባል አለ። እዛ ሄዶ ከነሱ ጋር ይሄ እንደ ፈረንሳዮች የሜዳ ላይ ከረምቡላ የሚመስል ነገር ይጫወታሉ። በሰላሙ ጊዜ ማለት ነው። ይሄን ያህል ሰው ናቸው። በውትድርና ላይ ግን ቆፍጣና ናቸው፣ ኃይለኛ ናቸው። እና እኔ በበኩሌ በጣም ወዳቸዋለሁ። እና ነፍሳቸውን ይማር ከማለት ሌላ ውጭ የለም። መንግስቱ ኃይለማርያም ከወሰዳችሁ በ1948 ዓመተ ምህረት 10 አለቃ እንደነበሩ አዲስ አበባ ላይ ያለው የኢትዮጵያ ባህር ኃይል ማህበር አለ ያሳተመው መጽሐፍ ኢትዮጵያ እና የባህር ኃይሏ የሚለው መጽሐፍ ላይ ስለ መንግስቱ ኃይለማርያም የተጻፈ አለ። ለምን ብትሉ 1949 ዓመተ ምህረት ማስታወቂያ የወጣው ለምድር ጦሩ ነው። ከምድር ጦር ወደ ባህር ኃይል ከተፈተኑት ውስጥ 25ቱ አልፈው መንግስቱ ኃይለማርያም ወድቀዋል። ያ መጽሐፍ ግን አልጻፉትም፣ ወድቀዋል የሚለውን አልፈልግም አሉ ተብሎ ነው የተጻፈላቸው። ግን እኔ የሰማሁት ምድር ጦር ውስጥ አብረዋቸው የተፈተኑ ጡረታ ከመውጣታቸው በፊት የደረስንባቸው ሰዎች ነበሩ። አንዳንዶቹም ጡረታ ወጥተው አንዳንዶቹም ለጡረታም ቢደርሱ አገልግሎት የቀጠሉም አሉ። ከዛ እንደነ Master Warrant Officer አራጋው ማሞ እስከ መጨረሻው የነበሩ፣ እንደነ ሌሎቹ ስማቸውን ረሳው እንጂ ነው፣ ማስተር እንዳለ ጡረታ ወጥተው ምጽዋ maritime ነበር የሚሰሩት፣ ግን ውጊያውን ተሳትፈው ተሰውተዋል። ሌላ ኮሞዶር በለገ በለጠም እንደዚሁ ዋናው በር ውጊያ ላይ አይቻቸዋለሁ። እዛ ጋር የነበረው መረባረብ ልነግራችሁ በጣም በጣም መረባረብ ተደርጓል። ለምን ሻዕቢያ በቃ ሰተት ብሎ ለመግባት ነበር እንደ ምድር ጦሩ፣ ግን እንዳለን የመለስናቸው። እስከ ምሽት ተዋግተን ስፓርታ የሚባል ጦር መጣ ተብሎ ለነሱ አስረክበን እኛ ወደ ኋላ ስንሄድ በጣም ተዳክመናል። እዛ ያው በድንገት ተኩስ አቁመው ነበር ሻዕቢያዎች። በኋላ እንደገና ምን ልበላችሁ እስከ የካቲት 4 ጠዋት ድረስ፣ የካቲት 4 ጠዋት ከባድ ውጊያ አድርገናል። እነሱ አዲስ የወያኔ ሰራዊት በደቀ መሀሪ በኩል ገቡ የሚባሉ ናቸው እንግዲህ ሲወራ የነበረው የወያኔ ሰራዊት ነው። ግቢያችን ውስጥ በጣም የተፋለመን፣ አብዛኞቹ በጦር መርከብ ሮኬት ነው ያለቁት ወያኔዎች ከኛ ፊት። እኔ ትዝ ይለኛል በእኛ በላያችን ላይ እያለፈ የሚወነጨፍ ሮኬት ላያቸው ላይ ሲያርፍ እናያለን። ያኔ ነው በሞራል እንደገና ማጥቃት አድርገን እስከ ዋናው በር አድርሰናቸው ነበር። 3 ቀን ተኩል እስከ የካቲት 4 ማለት ነው። እና ወገኖች እግዚአብሔር አምላክ ነፍሳቸውን ይማር ከማለት ውጪ ሌላ ምንም አይደለም፣ ምንም ማለትም አይቻልም። እና የኮሞዶር ጌታቸውን ፎቶግራፍ ስመለከት አልቅሻለሁ፣ ብታምኑም ባታምኑ። ፎቶግራፉን ያገኙት በድጋሚ ልንገራችሁ Ethiopian historical something የሚል ሙሉ ስሙን አላስታውስም። እዛ ላይ አግኝቼ download አድርጌው ነው።
ወደ color ም የለወጥኩት ራሴ ነኝ። እና ታሪካቸው አልተነገረም። በደርግ ጊዜ ጀግና ተብሎ የሚጠራው አብዛኛው ጊዜ ምድር ጦሩ ነው። የባህር ኃይሉ እኮ ተደፍሮ አያውቅም ወገኖች። ምንም concept ኡ የላቸውም እኮ መከላከያ ውስጥ አሁን ስለ ባህር ኃይል ምንም መናናቅ አለባቸው። ባህር ኃይል ደግሞ በጣም የሚናቅበትን ምክንያት በአፄ ኃይለ ሥላሴ ዘመን ዋና አዛዡ ራሳቸው ኃይለ ሥላሴ ናቸው። ምክትል አዛዡ ደግሞ የእሳቸው የልጅ ልጅ ነው። በዛ የተነሳ እንክብካቤም በጣም ይደረግለታል ተብሎ የሚነገርለት ለምን ያው የባህር ኃይሉ ትልቁ ስራው እንደውም እሳቸውን ማስተዋወቅ ነበር። በዛን ዘመን ጦር መርከብ ኢትዮጵያ ስሟ ራሱ የቀዳማዊ ኃይለ ሥላሴ ጦር መርከብ ነው የምትባለው። በደርግ ጊዜ ነው ጦር መርከብ ኢትዮጵያ ተብላ ስሟ የተጠራው እና በየክፍለ ዓለማቱ የእሳቸው ስም ስላለባት እሳቸው ማስተዋወቅ ነው ስራቸው። እና አንዳንዶቹ በግልጽ ይነግሩናል እንጂ ያኔ ጦርነት የለም፣ ቀይ ባህር ላይ የከፋ ውጊያ የለም። ሻዕቢያም የተጠናከረው በእኛ ዘመን ነው። አፄ ኃይለ ሥላሴ ከሞቱ በኋላ ነው። እኛ ስንቀጠር ጠቅላላ የጦርነት ቀጠና ነበረች ኤርትራ። Southern Red Sea coast አፋሮች ስለነበሩ፣ አፋሮች ደግሞ በኢትዮጵያዊነታቸው የሚያምኑ ስለነበሩ ከኛ ጎን ሆነው ነበር ሲወጓቸው የነበሩ ሻዕቢያን። የአፋር የባህር ሚሊሻ ሁሉ አቋቁመን ነበር እኛ በጀልባ የሚዋጉ። እና ኮሞዶር ጌታቸው ስዩም ጀግንነታቸው አልተነገረም። ብዙ ጊዜ የሚነገረው ጀነራል ተሾመ ተሰማ ይባላል። የስድስተኛ ክፍለ ጦር አዛዥ የነበሩ፣ ሰራዊታቸው ከአዲሹማ ከ80 ኪሎ ሜትር ሳይዋጉበት በግማሽ ቀን ልበለው እንጂ የካቲት 1 ነው ያለቀው እኮ ጦርነቱ። ያው አይመጽዋ የሚባል መጽሐፍ አንብባችሁ ከሆነ እሱ ውሸት ነው ሙሉ በሙሉ በጣም የተካበደ ውሸት ነው። በቃ ሶስቱም ጄኔራሎች ተመልከቱ። የዛ አካባቢ ኮር አዛዥ ጄኔራል ጥላሁን ሸሽቶ እኛ ግቢ ሲገቡ አይቻለሁ። ምክንያቱም እኛ ምሽግ ውስጥ አልነበርንም እንደሌላው ሰው። እኛ ቢኤም ነበር የምንተኩሰው። ምሽግ የሚባል የለም። አንዴ አንዱ ጋር ስንት ጊዜ የሞርታር ጥይቶች፣ የታንክ ጥይቶች እየሳቱን እስከ የካቲት 4፣ እስከ የካቲት 3፣ ይቅርታ፣ ቢኤም የተኮስነው እስከ የካቲት 3 ነው። የካቲት 4 ጠዋት በነፍስ ወከፍ መሳሪያ ገባንበት። ከዛ ሁሉ ተርፈን ይኸው እዚህ ደርሰናል። ውድ ኮሞዶር ጌታቸው ስዩም እግዚአብሔር አምላክ፣ የኢትዮጵያ አምላክ እግዚአብሔር ነፍሳቸውን ይማርልን። ስላዳመጣችሁ እናመሰግናለን። የእሳቸውንም ታሪክ እንዳስታውስ፣ ባጭሩ እንዳስታውስ ላደረገኝ አምላክ እግዚአብሔር ይመስገነው። ታላቅ ሰው ነበሩ። የኢትዮጵያ ባለውለታ ናቸው። ትውልዱ እንዳይረሳቸው ብዬ ነው። አመሰግናለሁ።